ይሳደባሉ። የሆነች ልጅ እንደው በ24 ሰዓት ውስጥ 1000 subscribe አድርጉኝና የወር ደመወዜን የዩቱብ የሚከፍለኝን የወር ደመወዜን ለተፈናቃዮች እንድረዳ 10,000 ብር እረዳለሁ ብትላቸው ይህ ሰው ልጅ ከቻለ እሺ ችግር የለውም አብሽሪ። በተለይ ብዙዎቻችን በአረብ شبكة ነው የምንጠቀም እና እሺ ችግር የለውም አብሽሪ ማለት ሲገባ አንቺ ለማኝ በግልጥ መጣሽ እንዲህ ብለሽ ምትሴ ብለሽ እና
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ።
السلام عليكم ورحمة الله وبركاته። የፋጡማ ጎጃሚዋ ዩቱብ ተከታታዮች በሙሉ ማለት ነው ውዶች እንዴት ናችሁልኝ? ኢንሻአላህ በያላችሁበት አላህ ሰላማችሁን ያብዛልኝ። እና በጣም ጊዜ አጥቼ ነው ከኩሽና ሆኜ የምቀርጽላችሁ ማለት ነው። እና እንዴት ናችሁልኝ? እኔ አልሐምዱሊላህ በጣም ደህና ነኝ። ሰሞኑን ቪዲዮ አልሰራሁም ቆየት አልኩኝ ማለት ነው። እና አላደርሰኝ ስላለ ነው ዩቱብ ላይ እየገባው ምናምን ስለምደማመር ስላላደረሰኝ ነው ማለት ነው ያልሰራሁኝ። እና ውዶችዬ በጣም አዝኛለሁ። ያዘንኩበት ምክንያት ምን መሰላችሁ? አሁን በወጣው challenge ባለመሳተፌ በጣም አዝኛለሁ። ምን መሰላችሁ? ቻሌንጁ 1000 ያኔ እንደሚባለው ትልልቅ monetization የሆነ ዩቱብ ያላቸው ሰዎች የወር ደመወዛቸውን ለተፈናቃዮች፣ ለችግርተኞች፣ ለወሎ ሕዝብ ሊረዱ ነው ማለት ነው። እና በጣም ደስ ይላል። እኔ ባለመሳተፌ አዝኛለሁኝ። እና አሪፍ challenge ነው ቻሌንጁ። የምትሳተፉ ሰዎች አላህ ጀዛችሁን ይክፈላችሁ። ብዙ ሰዎች አላችሁ። ወላሂ ማሻአላ እኔ በጣም ደስ ብሎኛል። ያው እኔ ባለመሳተፌ ቢከፋኝም ግን ብዙዎቹ በዚህ challenge ተሳትፎበታል ማለት ነው። ሀሳቡን ያመጡት ራሱ በጣም በጣም ምሁሮች ናቸው ማለት ነው። አላህ ጌታዬ ከጭንቅ ቀን ከክፉ ቀን አላህ ያውጣቸው ማለት ነው። ይሄ በጣም ብዙ ዩቱበሮች አሉ ለመርዳት የተስማሙ የወር ደመወዛቸውን ዩቱብ የሚከፍላቸውን ለተፈናቃዩ የሚያደርጉ። በቃ ይሄ መልካምነት ነው። አላህ በወጣ ይተካ እና ብዙዎችም እየረዱ ነው። ያው እኔ ግን በዛ challenge አልተሳተፍኩም እንደምታውቁኝ። ያው ከጀመርኩ 4 ወር ምናምን ይሆነኛል፣ ግን 500 subscriber እንኳ የለኝም። ኢንሻአላህ የሌላው ጊዜ የምንረዳና የምንረዳለን ያድርገን። ቲክቶክ ላይ ራሱ እንኳ subscribe አድርጉንና የወር ደመወዛችንን እንስጥ እያሉ ሲፖስቱ ምንድን ነው የሚሏቸው? ለማኞች በግልጥ መጣችሁ እያሉ ይሳደባሉ። የሆነች ልጅ እንደው በ24 ሰዓት ውስጥ 1000 subscribe አድርጉኝና የወር ደመወዜን የዩቱብ የሚከፍለኝን የወር ደመወዜን ለተፈናቃዮች እንድረዳ 10,000 ብር እረዳለሁ ብትላቸው ይህ ሰው ልጅ ከቻለ እሺ ችግር የለውም አብሽሪ። በተለይ ብዙዎቻችን በአረብ شبكة ነው የምንጠቀም እና እሺ ችግር የለውም አብሽሪ ማለት ሲገባ አንቺ ለማኝ በግልጥ መጣሽ እንዲህ ብለሽ ምትሴ ብለሽ እና እስኪ የሰው ልጅ ኸይር ነገር ይውጣችሁ። ምን ችግር አለ? ያች እርግጠኛ ነኝ እንግዲህ ኢትዮጵያ 10,000 ብር ከዛም በላይ ሊከፍላት ይችላል፣ ከዛም በታይ ሊከፍላት ይችላል። እና 10,000 ብር በጣም አሪፍ ነው። ያቺ ልጅ 10,000 ብር ብትረዳ። ግን አንዳንዶቹ እሺ ያሉ አሉ፣ ኸይረኞቹ ደጋጎቹ። አንዳንዶቹ ደግሞ ለማኝ በግልጥ መጣሽ ገና ዛሬ ምናምን አይባልም፣ የእውነት አይባልም። መተጋገዝ ችግር የለውም። እናንተ አንድ ሰው አንድ subscribe ብቻ ነው ማድረግ የሚችለው። አንድ subscribe ብታረጓት አይጎልባችሁም፣ አይ እንትን አይልባችሁም። ከእናንተ የምትጎዱት ነገር የለም ማለት ነው። እና እንትን አትሁኑ፣ ሸሪራ አትሁኑ፣ ወላሂ ኸይረኛ ሁኑ። አሁን ይህች ልጅ እሺ መርሃባ አብሽሪ ኔትወርክ شبكة ካላችሁ አይ شبكة የለንም ውዴ ቢኖረኝ ብረዳሽ ደስ ባለኝ። ለተፈናቃዮች ነው። እናንተ መርዳት ካልቻላችሁ ግን subscribe በማድረግ እንኳን ወገኖቻችሁን መርዳት ትችላላችሁ። አስተግፊሩላህ። እና በጣም ነው የምታናድዱ ቲክቶክ አካባቢ ያላችሁት ማለት ነው። ማሌሽ ይሄን በቲክታክ መንደር ነው የሰማሁት ማለት ነው። እና አለኩሌን ማለት ነው። ስራ ለሰሪው ሾላ ጣዩ ነው የሚባለው። ጥሩ ነገር ስሩ ማለት ነው። ጥሩ ነገር እንዲገጥማችሁ እና እንደዚህ አይነት እንትን የተሳተፋችሁ ደግሞ፣ በዚህ challenge የተሳተፋችሁ ሰዎች ደግሞ በቃ ካሰባችሁት ያድርሳችሁ፣ ያሳካላችሁ። ሁልጊዜ በጭንቅ ቀን አላህ ይድረስላችሁ። ያኒ ማለቴ ጭንቅ እንዳይገጥማችሁ ወላሂ ለወገን ለወገኑ ማሰባችሁ እንኳ፣ በዚህ ባላችሁ በአቅማችሁ ማሰባችሁ እንኳ ወላሂ በቂ ነው። እንኳን አይደለም ተሳክቶላችሁ ስትረዱ ይቅርና ማለት ነው። ኢንሻአላህ ይሳካላችኋል፣ ለወገኖቻችሁም ትረዳላችሁ ማለት ነው። እኔ ግን በዚህ አጋጣሚ ባለመርዳቴ በጣም አዝኛለሁ። ምን ማድረግ አልችልም እንጂ 1000 ብሞላ ኑሮ ወላሂ እኔም ለወገኔ የማልቆምበት ምንም አይነት መንገድ የለም ነበር። እና ደግሞ እየለመንሽ ብላችሁ ደግሞ እንዳሰሩኝ በዚህ አጋጣሚ ማለት ነው። ማድረግ የፈለገ ያረገናል። ግን እኛ እርስ በርሳችን ብንደራረግ ምንም የሚያጎለን ነገር የለም ውዶችዬ ማለት ነው። እና በቃ አላህ ያሳካላችሁ፣ ይሙላላችሁ፣ ወገኖቻችን የምትረዱ አላህ ያርጋችሁ ማለት ነው። Challenge ውስጥ የተሳተፋችሁ በጣም ብዙ ሰዎች አላችሁ የተሳተፋችሁ ማሻአላ። አንድ ወላሂ የሀበሻ ህዝብ እኮ ሀበሻ ሲባል አንበሳ ነው ወላሂ ላዚም ጀግና፣ እንደኛ ጀግና እንደኛ የሚተባበርም የለም። እንደኛም ደግሞ እንደ አንዳንዶቹ ሸሪራም የለም። አንዳንዶቹ አሉ ጅልነት ነው፣ ግን ያ ምቀኝነት ሳይሆን ጅልነት ጅል ስለሆኑ ነው እንጂ እሺ አብሽሪ አንዳሙላ ለአንድ subscribe ወላሂ እኔ የ20 ብር ካርድ እንኳን ሞልቼ subscribe ባረጋት ምን ችግር አለው? እንኳን አይደለም እንጂ ቲክቶክ ውስጥ ገብቼ እየተንተከተኩብን ማለት ነው። አላረግም ማለት ይቅርና ገና እሷ ትጠቀማለች ብለው ሱብሃንአላህ ጉድ። የሚከፍላት ደግሞ የ YouTube company እንጂ እናንተ አይደላችሁም። ግን 50 ሎሚ ለአንድ እና ደግሞ ግን ደግሞ 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ጌጡ ነው የሚባለው ነገር ስለሆነ ነው። እናንተ እያንዳንዳችሁ ማለት ነው እንትን ብታረጓት፣ አንድ subscribe ብታረጓት፣ እዛ አንድ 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 ሲል 1000 ሰው ቢያረጋት 1000 ይሞላላታል። ደግሞ ሲጀመር ልጅቷ እንደዛም የጠየቀችው ማለት ነው የበፊት subscribe ይኖራታል። ያው ትንሽ ነው፣ ትንሽ ሰው ነበር የሚጨመረው እና ግን ኸይርነት አንዳንዶቹ ኸይር አይወዱም። ጭፈራ ምናምን ነበር የሚመቻቸው። ለዛ ነው እየጨፈረ ብመጣ ኑሮ በጣም ነበር subscribe የሚያደርጓት እርግጠኛ ነኝ። ወይም እየተሳደበ ወይም ስለ ዘረኝነት እየሰበከኝ ምናምን ሰውን ከሰው እያጋጨ ቢሆን ኑሮ ይሮጡ ነበር ሄደው የሚያደርጓት። እና በጣም ክፍት ብሎ ነው የመጣው ማለት ነው በቲክቶክ መንደር ገብቼ። አሁን አሁንማ እንደው መግባቴን ራሱ ትቼዋለሁ። ወላሂ አንዳንዴ ነው የምገባ። ኸይር የላቸውም ወላሂ እዛ ያሉትን ኸይር የላቸውም። አንዳንዶቹ ናቸው እንጂ ኸይረኛ ማለት ነው። ሁላቸውንም ማለት አይደለም። ኸይረኛም አለ። ኸይረኛ ወልዶ ኸይረኛ ያሳደገው በውስጡ ኸይር እንጂ ሸር የማያስብ፣ ለሰው ልጅ ደግን እንጂ ክፉን የማይመኝ ማለት ነው። ኸይረኛ መሊያን በጣም ብዙዎች አሉ፣ ደጎቹ ማለት ነው። ደጎቹ ይበዛሉ በዛም ላይ ማለት ነው። እና በቃ አብሽሩ፣ በርቱልኝ። እና እንደዚህ YouTube የሚከፍላችሁ ሰዎች ማለት ነው እንትን በሉ፣ በ challenge ተሳተፉ። ያለን ደግሞ ያው ከኪሳችን ብንረዳ مافي مشكلة፣ በወጣ አላህ ይተካል ማለት ነው። እና ወገን ለወገኑ ደራሽ ነው። የሌላችሁ ደግሞ በድዋችሁ፣ የሌለው ግድ ይስጥ አይባልም። ድዋ ያድርግ፣ ድዋ ያድርግ። በድዋቸው አይርሳቸው። በድዋ ካገዘ በገንዘብ እንዳገዘ ነው ማለት ነው። እና ተባበሩ፣ ተጋገዙ፣ ወገኖቻችንም አትርሷቸው ማለት ነው። በዚህ አጋጣሚ እኔንም ደግሞ subscribe አርጉኝ፣ like አርጉኝ፣ share አርጉኝ፣ ያሳድጉኝ። ወደፊት የት እንደምደርስ አይታወቅምና ማለት ነው። እና እንደ አንዳንዶቹ ደግሞ ትልቅ YouTuber እንጂ ትንንሽ YouTuber ጥሩ ነገር የሚሰራ መስሎ ስለማይታያቸው ዞር ብሎ የማያዩት ካደጉ በኋላ ነው የሚከተሏቸው። ብዙ subscribe ካዩባቸው፣ ብዙ like comment ካዩባቸው እዛ ጋር ይገባሉ። ምክንያቱም ይሄ ኸይር ይሰራል፣ ይሄ ኸይር አለው፣ ይሄ ጥሩ ሰሪ ነው ብለው ስለሚያምኑ ማለት ነው። ግን እኛም ጥሩ እንሰራለን፣ እኛም ኸይር እንሰማለን። ድምፄ እንደሚሰማ ተስፋ አደርጋለሁ። ሰማ አልያዝኩም፣ ምክንያቱም ድንችን እየፈቀፈቁ ስለሆነ ማለት ነው። ስራ ላይ ነኝ፣ ምሳ እየሰራው ነው እና መልእክት ላስተላልፍ ብዬ ነው። በዚህ አጋጣሚ በ challenge ተሳተፉ። ያልተሳተፋችሁ ደግሞ ኢንሻአላህ እኛንም ከሚሳተፉት አላህ ያድርገን። የተሳተፋችሁትን በርቱልኝ።
እና challenge ኡን ላመጣው ሰው ከልብ ከልብ ላመሰግን ነው የመጣው።